ሰላም ጤና ይስጥልን ውድ የዩቲዩብ ቻናላችን ቤተሰቦች፣ ዛሬ እንደተለመደው ለእናንተ ይጠቅማል ይበጃል ብለን ያሰብናቸውን መረጃ ይዘን መጥተናል። ዛሬ ደግሞ የምናነሳላችሁ ስለ ቲክቶክ ይሆናል። ቲክቶክ ላይ ደግሞ ሰባት የማታውቋቸውን ነገራቶች ይዘን ቀርበናል። ቲክቶክ አሁን ላይ በጣም አስገራሚና ወደር የሌለው app እየሆነ ከመጡት ታዋቂ app ኦች ውስጥ አንዱ ነው። ቲክቶክ የጀመረበት ጊዜ 2016 ሲሆን እንደ ፌስቡክ፣ ኢንስታግራም፣ ትዊተር፣ ፒንተረስት፣ ዩቲዩብ እንደሚታወቀው በ US የተፈጠረ ሲሆን የቲክቶክ ግን ትንሽ ለየት የሚያደርገው application ኑ የተፈጠረው በቻይና ውስጥ መሆኑ ነው። የፈጠረውን ኩባንያ ባይት ዳንስ ይባላል። በነገራችን ላይ የቲክቶክ የመጀመሪያው ማለት ወይ ደግሞ በቻይናኛ ልትሉ ትችላላችሁ። የቻይናኛ ስሙ ቲክቶክ አይደለም፣ ለየት ይላል። ከዚህ ዶይን ነው በቻይናኛ ስሙ። ስለዚህ ቲክቶክ በቻይናኛ ወይም ትክክለኛ original ስሙ ዶዊን ይባላል ማለት ነው። ሁለተኛ ስንመለከት በዓለማችን ላይ ከ800 ሚሊዮን በላይ active user አሉት። ከሌሎች ታዋቂ social media ስናነጻጽረው ትዊተር፣ ስናፕቻት እና ከሌሎቹም social media ዎች አንጻር አሁን ከነዚህ ከትዊተር፣ ስናፕቻት ከምንላቸው እንትኖች social media ዎች አሁን እሱ የተሻለ ሆኗል። ኢንስታግራምን ደግሞ ብንመለከት 1 ቢሊዮን user አለው። ቲክቶክ ከኢንስታግራም አንጻር ስናየው ብዙ ቢቀረውም በቅርቡ ግን አሁን እያሳየ ካለው rate አንጻር ኢንስታግራምን እንደሚያልፈው ይጠበቃል። ሌላው ስለ ዩቲዩብ አስገራሚ ወይም አታውቋቸው እና የዩቲዩብ ቻናል ቤተሰቦች፣ ሶስተኛው ስለ ቲክቶክ ብዙ ካልሰማናቸው ጉዳዮች ውስጥ ከ2.6 ቢሊዮን በ App Store እና እንዲሁም በ Google Play ደግሞ ይሄ በአንድሮይድ ስልኮች በሳምሰንግ ማለት ነው download ተደርጓል። እነዚህም 2.6 ቢሊዮን ደርሷል። ይሄ በጣም ከፍተኛ rate ነው ከሌሎቹ app ኦች ጋር ስናነጻጽረው። በ5 ዓመት ውስጥ ነው ይሄ ቲክቶክ ከነ ፌስቡክ ጋር ሊነጻጸር የቻለው። ፌስቡክ 1 ቢሊዮን download ለመድረስ 10 ዓመት ፈጅቶበታል። ከዛ አንጻር ስናየው በ5 ዓመት ውስጥ 2.6 ቢሊዮን መድረሱ ምን ያህል ከፍተኛ rate እንዳለውና ምን ያህል ቀልብ እንደሳበ፣ የሰዎችን ትኩረት እንደሳበ በትልቁ ያሳያል። አራተኛውን ስንመለከት በአሜሪካ ወደ 65.9 ሚሊዮን active ተጠቃሚዎች አሉት አሁን ላይ ማለት ነው። ይህ ማለት ከቻይና 98 ሚሊዮን active user ቀጥሎ ይቀመጣል ማለት ነው። አንደኛ ቻይና 98 ሚሊዮን active user አላት። አሜሪካ 65 ሚሊዮን፣ ብራዚል 35፣ ኢንዶኔዥያ 30.7፣ ሩሲያ 25 ሚሊዮን። ከሌላው social media አንጻር ደግሞ ቲክቶክ 70% ተጠቃሚዎች almost ከ16 እስከ 24 ባለው እና ከ30 እስከ አመት ናቸው። ይሄ ደግሞ 30% ከ25 ዓመት በላይ ናቸው። ይሄ ደግሞ ፌስቡክ ሲጀመር የኮሌጅ ተማሪዎች እንዲገናኙ አስቦ ነበረ ዙከርበርግ የፈጠረው እና እየቆየ ሲመጣ ወደ እነዚህ ሰዎች ሊጋቡ ችሏል ማለት ነው በፌስቡክ አማካኝነት። ከዛ ደግሞ ከሌላው social media ደግሞ ስናነጻጽረው ቲክቶክ 70% ተጠቃሚዎቹ ከ16 እስከ 24 ዓመት ናቸው። 30% ደግሞ ከ25 ዓመት በላይ ናቸው። ለጋ ናቸው ማለት ይቻላል። ለምሳሌ ፌስቡክ ሲጀመር የኮሌጅ ተማሪዎች እንዲገናኙ ነበር አላማው ይዞ የመጣው እና የተጀመረው በዛ ምክንያት ነው። ከዛ ከ16 እስከ 24 ያሉት ወደ ኢንስታግራም ገቡ። አሁን እንደ ፌስቡክ ሲሆን ወደ ቲክቶክ እየሄዱ ነው። ስድስተኛውን ስንመለከት ደግሞ የቲክቶክ ተጠቃሚዎች በቀን ወደ 50 ደቂቃ የቲክቶክ ቪዲዮዎችን በማየት ያሳልፋሉ። ይሄ ቁጥር ከፌስቡክ እና ኢንስታግራም ጋር ይቀራረባል። ሌላኛው ደግሞ በቀን 8.34% active ተጠቃሚዎች በየቀኑ post ያደርጋሉ። ይህም አስደንጋጭ ቁጥር ነው። ከአጠቃላይ 2.6 ቢሊዮን download ውስጥ 34%ቱ በቀን አንዴ post ያደርጋሉ። አስገራሚ ነው። ሰባተኛውን በምንመለከት ጊዜ ከሌሎች social media ዎች አንጻር ቪዲዮ post ለማድረግ ቀላል ነው። ቅድም አሳማኝ እና በቂ ነው ብለን እናስባለን። አሁን ኢንስታግራም፣ ዩቲዩብ ላይ ቪዲዮዎች እና ለመልቀቅ ሌላ application ያስፈልገዋል። ቲክቶክ ግን ራሱ እዛው edit አድርጋችሁ ቀለል ባለ መልኩ የምትለቁት መሆኑ ሌላኛው ቲክቶክን አስገራሚና ጥሩ app እንዲሁም አሁን ደግሞ በጣም በሰዎች ዘንድ ትኩረት እንዲስብና ወደ market ኡ በአንዴ በትልቁ እንደዚህ በፍጥነት ሊመጣ የቻለበት ምክንያት እነዚህ ሰባት ምክንያቶች ናቸው ማለት ነው። ስለዚህ ያላችሁን አስተያየት comment ላይ አስቀምጡልን። ከተመቻችሁ ለሰዎች ማጋራታችሁን፣ share ማድረጋችሁን አትርሱ። ከተመቻችሁ like አናስገድድም፣ subscribe አርጉን። በቀጣይ ይዘን በምንመጣቸው መረጃዎች፣ አዳዲስ ቪዲዮዎች ጠብቁን፣ ተከታተሉን። እናመሰግናለን።